እኔ በደንብ አላየውም፣ በአይኔን አላየውም። ከልጄ ጋር አራት ሬሳ ነው የገባ ነው። ራይድ ብቻ ሚነዳ የቀን ስራ ሰርቼ የቱቦ ሰርቼ ነው ያሳደጉት። ደርሻልሻለሁ እጅሽንም ይድናል ብሎኝ ነበር። የኔ ልጅ ጠፍቷል፣ አይመለስ። እኔ ትልቅ ሰው ነኝ። ከአሁን በኋላ አልወልድ፣ በቃ ወንድ ልጅ የለኝም ማለት ነው። ምን ትላለህ? ልግለጥልህ። ወንድ ልጅ ከሌላት እናት በቃ ከሳራ ናት።
እያገለገልን መሞት ይብቃን ሲሉ የኮድ 3 ሜትር ታክሲ ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር ፕሬዝዳንት ሄኖክ ተስፋዬ ለጀርመን ራዲዮ ጣቢያ ተናገሩ። የአማራ ክልላዊ መንግስት ዋና ስራ አስኪያጅ ዶክተር ይልቃል ከፍያለው ቁርጡን ተናግረዋል። በወልቃይትና በራያ ጉዳይ ያልተጠበቀ ነው የተባለውና ድርድር ሊካሄድ ጫፍ ደርሷል በተባለበት ጊዜ መናገር መቻላቸው ሁኔታዎች ያወሳስባል እየተባለ ይገኛል። ምን ብለዋል የሚለውን የምናስደምጣችሁ ይሆናል። የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት አገልግሎት ባደረጉት ክትትል ህገወጥ ሽጉጥና ጥይት መያዛቸውን በአዲስ አበባ አስታወቁ። ወደ ኢትዮጵያ ዘልቆ ጥቃት የሰነዘረው የአልሸባብ የሽብር ቡድን በርካታ ታጣቂዎች መገደላቸው ተሰምቷል። እነኚህንና ሌሎች ተጨማሪ መረጃዎችን የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ መጀመሪያው ዕለታዊ ዜና ስናልፍ እያገለገልን መሞት ይብቃን ሲሉ የኮድ 3 ሜትር ታክሲ ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር ፕሬዝዳንት ሄኖክ ተስፋዬ ለጀርመን ራዲዮ ጣቢያ ተናገሩ። በአዲስ አበባ እስካሁን ድረስ 6 አሽከርካሪዎች ተሳፋሪ ነን ብለው ጥሪ ባደረጉ አካላት በአሰቃቂ ሁኔታ ተገድለዋል ሲሉ ገልጸዋል። መንግስት በየዓመቱ ከ450 ሚሊዮን ብር በላይ ገቢ በሚያሰባስብበት ዘርፍ ነው። እስከ 45 ሺህ የሚደርሱ አሽከርካሪዎችን አቅፎ የያዘው ዘርፍ በትኩረት ሊመለከት ይገባል ሲሉ ገልጿል። በኮድ 3 የግል አውቶሞቢል ትራንስፖርት አገልግሎት ሲሰጡ ብዙዎቹ ጥቃት ተፈጽሞባቸዋል ሲሉ ተናግረዋል። ቴዲ ቡናማው፣ አቤል አማርከኸኝ፣ ሰላሀዲን ሐሰን፣ አቶ ሀብቴ የተባሉ በእድሜ የገፉ ሰው፣ ይበልጣልና ተውለደ የተባሉ አሽከርካሪዎች እስካሁን ተሳፋሪ ነን ብለው በተሳፈሩ ሰዎች ተገድለዋል። አሽከርካሪዎቹን አቅፈው ከሚሰሩ የትራንስፖርት ኩባንያዎች መካከል ኢትዮጵያዊ ያልሆኑ ሰዎች አቅፈው የሚሰሩ አሉ። ኢትዮጵያዊነት ዜግነት የሌላቸው ይህንን ወንጀል እየፈጸሙት ነው የሚል ነገር እንዳለም ተሰምቷል። በርካቶች አንገታቸውን በገመድ ሲታነቁ፣ በርካቶች ደግሞ በስለት ሲወጉ እንዲህ አይነት ምልክቶች ሊሰጡ የሚችሉት መረጃዎች ይደርሱናል ብለዋል። ይህንን እኛ ሳንሆን መንግስት ደህንነቱን ሊያስጠብቅ እና መርምሮና ፈትሾ ምላሽ እንዲሰጠን እንፈልጋለን ሲሉ ሄኖክ ገልጸዋል። ወደ ሁለተኛው ዕለታዊ መረጃ ስናልፍ የአዲስ አበባ ፖሊስና ብሔራዊ መረጃ ደህንነት አገልግሎት ባደረጉት ክትትል ህገወጥ ሽጉጥና ጥይት መያዛቸውን አስታወቁ። በቅንጅት በተደረገው ክትትል ሊፋን 620 በሆነ መኪና ውስጥ ከ550 እስከ 620 የሚገመቱ የህገወጥ ሽጉጥና ጥይት መያዛቸውን አስታወቁ። በተሽከርካሪው አካል ላይ መሸሸጊያ በማዘጋጀት ከሌሎች እቃዎች ጋር አመሳስሎ በመጫን የጦር መሳሪያዎችን ወደ አዲስ አበባ ለማስገባት የሞከሩት ግለሰቦች በክትትል የተያዙ መሆኑን የአዲስ አበባ ፖሊስ አስታውቋል። ከተለያዩ አቅጣጫዎች ድንበር አቋርጠው ወደ ከተማዋ የሚገቡ ህገወጥ የጦር መሳሪያ አዘዋዋሪዎች ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ፖሊስ ገልጿል። ህብረተሰቡ ይህንን ተገንዝቦ ጥቆማ መስጠቱን አጠናክሮ እንዲቀጥል ፖሊስ መልእክት ማስተላለፉን ከከተማዋ ፖሊስ ኮሚሽን የተገኘው መረጃ ያመለክታል። ወደ ሌላኛው ዕለታዊ መረጃ ስናልፍ የደቡብ ክልል ርዕሰ መስተዳደር የሆኑት ርስቱ ይርዳው በኦሮሚያ ክልል ጋር በሚያዋስኑ የክልል አካባቢዎች የኦነግ ሸኔ ታጣቂዎች በየዕለቱ ንጹሐን ነዋሪዎችን እየገደሉብን ነው ሲሉ ለክልሉ ምክር ቤት ጉባኤ መናገራቸውን የኢትዮጵያ ኢንሳይደር ዘግቧል። ታጣቂዎቹ ወደ ኮንሶ ዞን ቡርጂና አማሮ ልዩ ወረዳዎች ሰርገው በመግባት በርካታ ሰዎችን እንደገደሉና የልማት ስራዎችን እንዳስተጓጎሉ ርዕስቱ ተናግሯል። ርዕስቱ የክልሉ መንግስት ታጣቂዎችን ተደጋጋሚ ጥቃት ለማስቆም ከኦሮሚያ ክልል ጋር በቅንጅት እየሰራ ነው ሲሉ ገልጸዋል። ወደ ሌላኛው ዕለታዊ መረጃችን ስናልፍ ወደ 100 የሚጠጉ የአልሸባብ የአሸባሪ ቡድን አባላት ተገድለዋል። ወደ ኢትዮጵያ ዘልቆ ጥቃት የሰነዘረው የአልሸባብ የሽብር ቡድን በርካታ ታጣቂዎች መገደላቸው ተሰምቷል። ይህ የሽብር ቡድን በሶማሌ ክልል ልዩ ኃይል ከመመታቱ በፊት በንብረትና ሰው ላይ ጉዳት እንዳደረሰ ተነግሯል። አልሸባብ ከሶማሌ ጋር በሚያዋስነው ሶማሌ ክልል ፌደር ዞን በመግባት ጥቃት ከሰነዘረ በኋላ በሶማሌ ልዩ ኃይል ከባድ ምት መመታቱን ተሰምቷል። የሶማሌ ክልል ልዩ ኃይሎች በሐረገሌ ወረዳ ሁሉ ሁሉ በተባለ ስፍራ የታጣቂ ቡድኑን ከበውት እንደሚገኙ ቢቢሲ ሶማልኛ በክፍሉ ገልጿል። እስካሁን በኢትዮጵያ ፌዴራል መንግስት በብሔራዊ ቴሌቪዥን ጣቢያን በኩል ሆነ በክልል ኮሚሽን የተሰጠ መረጃ ባይኖርም የሶማሌ ብሔራዊ ቴሌቪዥን ጣቢያ አልሸባብ የሽብር ቡድን ላይ በሶማሌ ክልል የጸጥታ ኃይሎች በተወሰደ የማጥቃት እርምጃ 100 የሚደርሱ የሽብር ቡድኑ አባላት መገደላቸውን ዘግበዋል። የሶማሊያ ቴሌቪዥን አንድ ስማቸው ያልተገለጸ የአካባቢው ባለስልጣን ዋቢ አድርጎ እንደገለጸው ባለፉት 24 ሰዓት ውስጥ አፍዴር ዞን ውስጥ የሽብር ቡድኑ ጥቃት ከከፈተ በኋላ በተወሰደበት ጠንካራ ምት 100 የሚደርሱ ታጣቂዎችን እንዳጣ ገልጸዋል። ወደ ሌላኛው መረጃ ስናልፍ ህወሓትና የጠቅላይ ሚኒስትሩ ዶክተር አብይ አህመድ አስተዳደር ኮሚቴ አዋቅረው ለድርድር ሊቀመጡ ነው በተባለበት ጊዜ ከአማራ ክልላዊ መንግስት አንድ ይህንን ጉዳይ አትንኩብኝ የሚል መግለጫ ከዶክተር ይልቃል ከፍያለው ወጥቷል። ዶክተር ይልቃል ከፍያለው ይህንን መግለጫ መቼ ሰጡ? መግለጫውስ ምን ይላል? የሚለውን አብራችሁን ቆዩ፣ አብረን እናየዋለን። የወልቃይትና የራያ ማንነት የክልሉ መንግስት የማይቀይረው አቋም ነው ሲሉ ገልጿል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለው ከደሴ ከተማ አስተዳደር የህዝብ ተወካዮች ጋር ተወያይተዋል። በውይይቱ የንጹሐን አማሮች በወለጋም ሆነ በሌሎች አካባቢዎች እየደረሰባቸው ያለው ግፍና ጭፍጨፋን የክልሉ መንግስት እንዴት ሊያስቆመው አስቧል የሚል ከፍተኛ ጥያቄና ጫናም ከህብረተሰቡ ተነስቷል። የወልቃይትና የራያ ማንነት ጉዳይን በተመለከተ ከነዋሪዎች ጥያቄዎች ዘንበዋል። ርዕሰ መስተዳደሩ ዶክተር ይልቃል ከፍያለው ከነዋሪዎች የተነሱ ጥያቄዎች በሰጡት ምላሽ የአማራ ሞት ለመቀነስ በየትኛውም ጊዜና ቦታ ችግሩን ለመቅረፍ የሚችሉ አካላት ጋር በመስራትና የህዝባችንን ህመም ሰምተን ያለብንን ድርብ ኃላፊነት ለመወጣት ቀን ከሌት እየሰራን ነው ሲሉ ተደምጠዋል። በዚሁ ስብሰባ ላይ ርዕሰ መስተዳደሩ ኢትዮጵያን ለማፍረስ እየሰሩ ያሉ ኃይሎች በአማራና በኦሮሞ ህዝቦች መካከል ያለመግባባት እንዲፈጠር ማድረግ ስላለባቸው ንጹሐን አማሮችን በተለያዩ አካባቢዎች በግፍ እየተጨፈጨፉ ነው ሲሉም ተናግረዋል። ይህንን የጠላት ዓላማ ለማክሸፍ በከፍተኛ ሁኔታ ትኩረት ሰጥተን እየሰራን እንገኛለን ሲሉም ተደምጠዋል። ይህ ማለት ግን የወገኖቻችን ሞት አያመንም ማለት እንዳልሆነ እንድትገነዘቡልን ይገባል ብለዋል። ዶክተር ይልቃል ከፍያለው በዚሁ በሰጡት አስተያየታቸው ላይ ሲቀጥሉ የወልቃይትና የራያ ማንነት የክልሉ መንግስት የማይቀይረው ቀጥ ያለ አቋም፣ ለድርድር የማይቀርብ ሀሳብ ነው ብለዋል። ዶክተር ይልቃል ከፍያለውም ራያና ወልቃይት ህዝቡም አማራ መሬቱም ያማራ ነው፣ እነዚህ ቦታዎች ለማንም አሳልፈን አንሰጥም ሲሉ ለማህበረሰቡና ለተሰብሳቢው ቃል ገብተዋል። የአማራ ህዝብና የክልሉ መንግስት ሰላም ፈላጊ መሆኑን የገለጹት ርዕሰ መስተዳደሩ ሰላም ፈላጊዎች ብንሆንም የጠላት ወረራ ለመመከት ግን ሁሌም ዝግጁ ነን ሲሉ የክልሉ መስተዳደር ገልጸዋል። የጠላትን ወረራ መመከት የሚያስችል አስተማማኝ አቋም ላይም እንገኛለን ሲሉ ተደምጠዋል። ለዕለተ ቅዳሜ ያዘጋጀውላችሁ መረጃዎች እነኚህን ይመስላሉ። ሀገራችንን ሰላም ያርግልን። በሌላ መረጃ እስክንገናኝ ቸር ያቆየን።